ነገር ይገባቸዋል። ስለዚህ እኔ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ምንም ተንዘላዝለው ማየት አልፈልግም። በትዳር እንዲሰተሩ፣ ህይወታቸውን እንዲኖሩ ስለምፈልግ ማለት ነው። ቲጂዬ እኔ ቆንጆ አመሰግናለሁ፣ አመሰግናለሁ። እና ብልዬ ለማለት የፈለግኩት፣ ፌብዬ እንኳን አብሮ ደስ አለን ለማለት የፈለግኩት ሲሆን በአንቺ አለመመካት ደረጃ ማለት፣ በአንቺ አመለካከት ደረጃ ማለት ምን ማለት ነው? ደረጃ ማለት መወጣጫ፣ ይሄ ደረጃ መወጣጫ የፎቁ ነው ወይስ ምንድን ነው? አልገባኝም። ደረጃ ማለት ምንድን ነው? አልገባኝም። እኔንም ዳይ እድራችኋለሁ፣ እድራችኋለሁ። እሺ ሳሪ ማርያም እናንተን ሳይ የድሮ ማዳሞች ምን እንደተሰማኝ ሌሎቹ ከማዳም በጣም አብራችሁ ሰርታችሁ መለወጥ፣ ጓደኛ መሆን፣ አብራችሁ መያያዝ፣ እጅ ለእጅ አለመተማማት፣ ብዙ ነገር አለመወራራት፣ ጓደኝነታችሁ በልክ መሆን በቃ። ከዛ በኋላ የጓደኝ ሙኒ ጠፋች፣ ትናንትም አልመጡ፣ ይመጣሉ ብዬ ጠብቂያቸው ነበረ። የጓደኝነቱን ልክ ማወቅ፣ አለመተማማት፣ ከወዲያ ከወዲያ አለማውራት፣ እንደዛ ነው። ሳርዬ ለምን ምስርን አልጠራሻትም? እኔ እኮ ጠሪ አልነበርኩም ከይቅርታ ጋር። ምስርና እንትና ቱቱ የሚተዋወቁ አልመሰለኝም፣ አላውቅም። ከተዋወቁ ደግሞ ምስር መምጣት ነበረባት፣ መምጣት ነበረባት። እኔ አልጠራሁም አይደለም። እኔ አሁን ለምሳሌ ነፂ የሆነ ነገር አድርጋ ባጠራኝ እኔ ከወደድኳት ግን እመጣለሁ፣ እመጣለሁ። ምን ችግር አለው? ምን አለበት? አልጠራሽኝም፣ መጣሁ፣ አሳፍራለሁ ሰው። እንደዚህ ነው መሆን ያለበት። ቅን ልብ መኖር፣ ጥሩ ሰው መሆን፣ መልካም ሰው መሆን፣ መልካም በቃ ቅን መሆን፣ ቅን ማሰብ፣ መጥፎ ነገር ሸር፣ ተንኮል አለማሰብ። ማርያምን ይህንን ካደረጋችሁ የትም ትደርሳላችሁ። እኔ ስመጣ ምንም አልነበረኝም። እሰው ቤት ነበርኩኝ። ከሙሳፊ ከሚባል ቦታ ወጥቼ ነው፣ ከሙሳፊ ከሚባል ወጥቼ እንደገና እዚህ ሴትዬ አምጥታኝ ሁጅራ ተቀምጬ በደንብ ታሪኬን እኔ ብዙ ሰዎች ያውቃሉ። ምክንያቱም እኔ ልቤ ቅን ነው። ማውራት ቀላል ነው፣ no way መስራትም ቀላል ነው። ቅን መሆን፣ ጥሩ ሰው መሆን፣ መልካም ሰው መሆን፣ ለሰው ተንኮል አለማሰብ፣ ሸር አለማሰብ። እኔና ማዚ ድሮ፣ አሁን እኔና ቱቱ ማዚ 7 ዓመት ምናምን አለን ፎቶ፣ 7 ዓመት ምናምን አካባቢ ጓደኝነታችን። አንጣላም ማለት አይደለም guys፣ አንጨቃጨቅም ማለት አይደለም፣ ነገር የለም ማለት አይደለም። ግን ነገራችን ልክ አለው፣ ውዴታችን ልክ አለው። በምግባር ነው። እኔና ይክሩ ስንት ዓመታችን፣ ስንት ዓመታችን እኔና ይክሩ still ጓደኛማቾች ነን፣ ጓደኛ ነን፣ ጓደኛ ነን። ምክንያቱም ሰው ልቡ መንጻት አለበት guys። ልብሽ ንጹህ ሳይሆን ሂደሽ ከሌላ ሌላ ወሬ እያወራችሁ እየተቀባበላችሁ እንደዚህ እያላችሁ እንዴት ነው አብራችሁ የምትሆኑት? አትሆኑም እኮ ከይቅርታ ጋር አትሆኑም። አዎ ወለየዋ፣ ኧረ አንቺ እናታቸው ትሆኛለሽ። አዎ እናታቸው ነኝ፣ እናታቸው ነኝ፣ እህታቸው ነኝ፣ ጓደኛቸው ነኝ። አዎ ማሬ፣ አዎ ነኝ ነኝ፣ ሁሉ ነገራቸው ነኝ። እኔ ለጓደኞቼ ሁሉ ነገር ነኝ፣ ሁሉ ነገር ነኝ፣ ሁሉ ነገራቸው ነኝ። በጣም ደስ የሚለኝ ሁሉ ነገራቸው ነኝ። እኔ በጣም ነው የምወዳቸው ጓደኞቼ፣ በጣም ነው የምወዳቸው። በጣም በጣም ነው የምወዳቸው በጣም። ምክንያቱም በቃ እኔ ጓደኞቼ ለእኔ ሁሉ ነገሮቼ ናቸው። ስለዚህ እነሱ ሲያገቡ፣ ሲወልዱ፣ ህይወታቸውን ሲመሩ፣ ህይወታቸውን ሲያሳድጉ በጣም ደስ ይለኛል። ቱታውን ዛሬ ያገባች፣ ነገ ትወልዳለች። ነገ ደግሞ የራሷን ነገር ይዛ ትመጣለች። በራሷ ነገር ትመጣለች፣ ታድጋለች። ምንም ችግር የለም። የእኔ ጓደኛ የሆነ ሰው መጠንከር አለበት፣ ይጠነክራል። ኢክሩንም በቅርቡ ታያታላችሁ፣ በቅርቡ ታያታላችሁ። ትጠነክራለች፣ ትጎብዛለች። ማንም አይነካትም። ማንም ምንም የምትሆነው ነገር የለም። ሁሉም ያድጋል፣ ይጎብዛል። በቃ ጓደኝነት ስትሆን ይሄ ብቻ ነው። በጣም ፌብዬ፣ በጣም እኔ አረጋሽ ትሙት፣ እኔ በጣም ነው የምወዳቸው ጓደኞቼ፣ በጣም ነው የምወዳቸው። እኔ በጣም ነው የምወዳቸው። ምንም የሚጎለኝም ሴት አይደለሁኝም፣ ምቀኛም አይደለሁኝም፣ መጥፎ ሴትም አይደለሁኝም፣ ወሬኛም አይደለሁም። አዎ ውዴ፣ መስቀሉ ማለት ነው ይቅርታ ጠየቅኩ እኮ፣ አልሰማሽኝም ውዴ? እኛ ታውቂያለሽ፣ አለማስተዋል ነው። ከታች ላይ እንደዛ ሲጎተት comment ላይ ስትሉ ነው እንጂ ያው ታውቃላችሁ፣ ለዛ ነው እንጂ guys ይቅርታ ጠይቀናል። ማርያምን ለዛ ነው። እሺ ውዶቼ። ይቅርታ ጠይቀናል። እሺ ማርያምን ከዚህ በኋላ እንደዚህ አናረግም። እኛ ራሱ የሰራ ነው እኛ ስለሆነ እኛ ይቅርታ እንጠይቃለን በኤርሚ አበሻ ስም። እሺ ውዴ። አዎ፣ አይ ይቅርታ ጠይቀናል። ማሪ በጣም ይቅርታ። እኛ ነን የሰራ ነው፣ እኛ ኤርሚ አበሻዎች ነን። ማስተዋል ነበረብን። አዎ እኛ ነን ማስተዋል የነበረብን። እሺ እኛ ነን፣ እኛ ይቅርታ ጠይቀናል። ቅድም እኮ ስናገር ነበር፣ ሰምታችሁኛል። መስቀሉ እኛ ነን ስላላስተዋልን ነው እንጂ ይቅርታ ጠይቀናል። እሺ እኛ ነን የሰራን። ያው እንግዲህ እንደምታው ዲዛይኖቻችን ሁሉ ኤርሚ አበሻዎች ናቸው ይሰራ ነው። ስለዚህ እዛ ጋር ወይ ክርታስ ነገር ወይ አበባ ነገር ማድረግ ነበረብን። እሺ ውዶቼ፣ ስለዚህ ለተፈጠረው ነገር ይቅርታ። እሺ ያኒ እንትን በሉልኝ፣ ከፈለጋችሁ ቪዲዮ ቅረጹልኝ። እሺ ውዶች ቅረጹት። አዎ ኢክሩ ደህና ጠዋት እኮ live ገብታ ነበረ። ሰላም ነው ኢክሩ፣ ጠዋት እኮ live ገብታ ነበር። ቅረጹኝ ፌብዬ ቅረጹኝ። የቱቱ የለበሰችው ጋውን ማለት ነው guys፣ የቱቱ የለበሰችው ጋውን እኛ ነን የሰራ ነው። እሺ ዜድዬ፣ እኛ ነን የሰራ ነው። እኛ ነን የሰራ ነው። ኤርሚ አበሻዎች ነን የሰራ ነው። አላስተዋልንም። እውነት ነው። የሰጣችሁን comment ትክክል ነው። በድጋሚ እንደዚህ አይነት ነገር አንሰራም፣ ልንሰራም አንችልም። አንሰራም፣ አንሰራም። እሺ guys፣ ስለተፈጠረው ነገር ይቅርታ እንጠይቃለን። Because ከታች መስቀሉ ሲጎተት ነበረ እንትኑ ላይ ወርዶ ማለት ነው። እሺ ስለዚህ በድጋሚ እንደዚህ አይነት ነገር አንሰራም። እሺ ይቅርታ። ይኸው ማርያምን በጣም ይቅርታ። እውነት ነው ማስተዋል የለባችሁም ብላችሁ አይቻለሁ። Comment ልኮልኝ የሆነ ቦታ አይቼ በጣም ይቅርታ ውዶቼ፣ ማሮቼ፣ ፍቅሮቼ። በድጋሚ ያው ጋውንም አይለበስም። እኛም ደግሞ ከዚህ በኋላ አናረግም፣ እንደዛ አንሰራም። እሺ ይቅርታ አድርጉልን። ይኸው ቅረጹት guys፣ ልቀቁት። እሺ እኛንን ሃይማኖታችንን ማስከበር ያለብን እኛንን። ደግሞ እንደዚህ አይነት ዲዛይን ርዕስ ሆኖ መነሳት የለበትም። ላ ችግር የለም ይነሳ። ይሄ እኮ ጥሩ ነው፣ ከስህተታችን እንድናርም ነው። ትክክል ነው። ትክክል እኮ ነው guys፣ እነሱ ትክክል ናቸው። እዚህ ላይ እንልበሰው እንጂ መሬት ለመሬት ነበረ እንትኑ ሲጎተት የነበረው ስለነበረ ለዛ ነው። እሺ ቤተሰቦች እና ይኸው ይቅርታ ብለናል። ይኸው ይቅርታ ብያለሁ። እሺ አይ ይቅርታ ጠይቀናል። እሺ ማሪዋ ማሪ፣ እኛ ካላከበርን ሃይማኖታችን ማን ያከብራል? እሺ ግድ ነው። መቅዲ የት ገባች? መቅዲ አለች። መቅዲ እኛ አለች አለች። ይክሩ ማለት ምርጥ ሴት ናት። አዎ አበረታቷት፣ አበረታቷት ይክሩ የሀይቋ እሺ አበረታቷት ይክሩ። ለምን አታበረታቷትም? አይዞሽ፣ ጎብዢ፣ ጠንክሪ ለምን አትሏትም? Guys በሏት። እሺ guys፣ እሺ ይቅርታ ጠይቄያለሁ። ይቅርታ ጠይቀናል። እጹቤን በቤቷ ትናገራለች፣ ቱቱም ራሷ ትናገራለች። እኛ ነን እኛ ዲዛይን ስናወጣ ስንት ስለሆነ ነው። እሺ ውዶቼ ይቅርታ። እሺ ማርያምን በጣም ይቅርታ፣ በጣም ይቅርታ። ወይዬ ቤታዮ ሽፎን ፈልጌ ነው። እሺ ምን አይነት ፈለግሽ? አጅማን ኩዌት ስትሪት ነው የሚያቱ አድራሻችን። ሽፎን እሺ guys፣ በዚህ በ4 ቀን ውስጥ አልኩ ነዚህ በዚህ በ15 ቀን ውስጥ አይደለም ሰኒኛ ጋር ከመጣሽ 2 ሳምንት፣ በዚህ በ2 ሳምንት ውስጥ ከኔ የምግብ ቅቤ ወሰዳለ፣ ከሳሪ ባልትና የምግብ ቅቤ ወሰዳለ አለ guys አለው በሊ በእናታችሁ አለ መቅዲ አለች። ወይኔ የምግብ ቅቤ ወሰዳለ ንገሩ guys። አለ ቅቤው ተሽጧል። አዎ አለሁ። ነይ ግቢ። እሺ ነይ ማሪ፣ ነይ ግቢ። ፈልጌ ነው አለ የምግብ ቅቤ የወሰደ እኔ አለ። አዎ እሺ ነይ ግቢ። የመርሷ ነይ ነይ ግቢ፣ ነይ ግቢ። አዛችሁ ይወስዳችኋል የምግብ ቅቤ። አዎ ትላላችሁ፣ ግን አትገቡም። አውቃችሁ ነው።
ግቢ። አውቃችሁ ነው። በማርያም ኑ ግቡ። አሚናትዬ።
ሰላም ሳሪ፣ እንዴት ነሽ?
ሰላም ነው ውዴ። ሜሉን follow አርጓ guys። iPhone ስልክ የሚሸልመን አለሁልሽ።
ደህና ነኝ። ሰላም ነሽ?
አሚናት፣ ከኔ ቂቤ ወስደሻል? የምግብ
አዎ። አይ 15 ቀን ሊሆነው ነው ግን ቆይ።
መቼ? አዎ፣ 15 ቀን፣ 15 ቀን ያኔ እንትኑ ከመጣ 15 ቀን ሆኖታል። ይሄ ቅቤው ማለት 15 ቀን ስል ያኔ 2 ሳምንት ነው። ትክክል። አዎ፣ hi በይኝ እስኪ ልየው።
እሺ ማሬ።
እሺ፣ hi በይኝ፣ ሳትወጪ hi በይኝ። እሺ። ሰርኬ፣ ሰርክዬ፣ ሰርኬ፣ ሰርኬ፣ ከኔ ቅቤ የወሰደ ብቻ hi በሉ። ከኔ ቅቤ የወሰደ፣ የምግብ ቅቤ ከኔ የወሰደ guys። ሰርኬ mute አንሺ፣ ወጣች። እሺ።
Hello ሳሪ።
ከኔ hi ብለሽኛ።
አዎ፣ ሰላም ሳሪ ብዬሻል።
እሺ ቆይ። እሺ፣ አዎ፣ ይኸው እዚህ ጋር የምግብ ቅቤ። እሺ፣ ቆይ ቆይ አንድ ጊዜ። ለምን ተፈልጎ ነው የምግብ ቅቤ ማወቅ ፈልጌ ማለት እሷ አስተያየት እንድትሰጥ ፈልጌ ነው። እሷ ብቻ ሳትሆን አስተያየት እንድትሰጥ። ሳሪ ሽበት ይታይብሻ ውዴ። ሸበት ቆየሁ እኮ ስንት አሁን ደግሞ 2 ወሩ 3 ወሩ ነው። በጣም እያደገ ነው። አሚናት።
አቤት ሳሪ።
ቅቤ ወስደሻል ከኔ በዚህ በ2 ሳምንት ውስጥ ማለት ነው። ቀኑ አለ እዚህ ጋር።
አዎ፣ በ10 መሰለኝ ሰባተኛ ወር።
በ10 አዎ። እንዴት ነው ቅቤው? አሙ?
አሪፍ ነበር፣ አሪፍ ነበረ። ያው ተጠቅሜዋለሁ። ትንሽ ነው የቀረኝ፣ ልጨርሰው ነው።
ቆንጆ ነው። ሳ
አዎ።
ምን ይስተካከል?
ለእኔ አሪፍ ነው።
ወደሿል። ያኔ ጣዕሙ ምኑ ምኑም አሪፍ ነው።
አዎ፣ ቆንጆ ነው።
የሚስተካከል ነገር ካለው ንገሪኝ እንዳስተካክለው ማለት ነው።
አይ ቆንጆ ነው ስልሽ ይህንን ያህል እኔ ብዙም ቅቤ የመጀመሪያ አንድ አንድ ጊዜና አሁን የሁለተኛ አይነት ስመገብ ግን ብዙም እውቀት የለኝም፣ ግን ቆንጆ ነው ለእኔ።
ጥሩ እሺ፣ አመሰግናለሁ። እሺ የእኔ ቆንጆ፣ እሺ።
ምንም አይደል ውዴ፣ ችግር የለም።
እሺ። አለ ቅቤ ወሰደ አለ በዚህ ሳምንት የምግብ ቅቤ ከኔ ጋር በዚህ ቆይ፣ አይ ቆይ፣ የምግብ ቅቤ በዚህ ሳምንት አሚናትዬ፣ አመሰግናለሁ የኔ ደንበኛ። የሚስተካከል ነገር ካለም ንገሪኝ እሺ።
እሺ፣ ችግር የለውም ውዴ፣ ምንም አይደለም፣ አሪፍ ነው።
እሺ፣ የምግብ ቅቤ የወሰዳችሁ ካላችሁ እንትን እንድትሉኝ ነው። የምግብ ቅቤ የወሰዳችሁ ካላችሁ፣ አዎ የተነጠረ የምግብ ቅቤ ነው። አዎ የምግብ ቅቤ ነው guys። የወሰደ ካለ ይግባ። ያኔ አሁን እናንተ እንድትሰሙ ምናምን ሳይሆን እኔ ስለፈለግኩት ነው፣ መረጃ ስለፈለግኩ ነው guys። እኔ ስለፈለግኩ ነው። ቅቤ ወሰድኩ እኔ ወስጃለሁ በሉ guys። ስንት ኪሎ ነው የመጣው? 20 ምናምን ኪሎ መጥቶ እኮ አልቋል። የላችሁም እንዴ? ወይስ የላችሁም ወይ? እዚሁ ልምጣ። አብዛኞቻችሁ ያዘዛችሁ በ live ላይ ነው። እኔ ማወቅ ስለፈለግኩ ነው። በርበሬ ፈልጌ ነው። እሺ በርበሬ ያስገባችኋለሁ። ቆይ አንድ ጊዜ። ስንት ነው ቅቤ? 60 ነው ኪሎ፣ 60 ነው ኪሎ፣ 60 ነው፣ 60 ነው። ሽፎን ፈልጌ እሺ አስገባሻለሁ። 60 ነው። አንድ ሰው ቅቤ የወሰደ ከኔ ቅቤ በላ። እችኛይቱ ልጅ በ live አይደለም ያዘዘች፣ በእንትን ያዘዘች። ለዛ ነው አንድ ልጅ አስገባት ነበር። የተነጠረ ነው፣ የተነጠረ ቅቤ የገዛችሁ 60 ነው ግማሹ። አዎ የእናቴ ይኸው አንድ ነገር ልንገራችሁ። አስተያየት መስጠት አንድ ነገር ነው፣ መሳደብ አንድ ነገር ነው። በደንብ አዳምጡ guys። እኔ ሻጭ ነኝ፣ ለዋጭ ነኝ። እናንተ ደግሞ customer ኦች ናችሁ። እናንተ customer ኦች ናችሁ። በአንድም በሌላም ሰበብ ምናልባት የተሳሳተ ወይም ደግሞ የማይሆን ነገር እኔ ከላኩላችሁ በመጀመሪያ ደረጃ አስተያየታችሁን ትሰጡኛላችሁ። እናንተን የማይጎዳ አይነት ከሆነ፣ እኔ ማስተካከል የምችለው አይነት ነገር ከሆነ፣ ካልሆነ ደግሞ ምንድን ነው ማድረግ ያለባችሁ? እዚህ ሀገር በጥራትና ቁጥጥር ደረጃ ወይም ደግሞ በ بلدية መክሰስ ትችላላችሁ። Because አንድ ሰው በደንብ አዳምጡኝ። ይህን ነገር አለሽ ብዬ አስባለሁ የምናገረው። አዎ አስተያየት አልደከመሽም? ላልደከመኝም ብዙ ስራ እኮ እየሰራው ነው ውዴ፣ ስራ ላይ ነኝ እኮ። አሁን ለምሳሌ አንቺ ጠዋት ተነስተሽ አጽድተሽ ተኩሰሽ ቤት አስተካክለሽ ምግብ ሰርተሽ ምን ብለሽ ይደክመኛል አትይም አትይም። እኔም እኮ live ላይ ስራዬ ነው። እሺ እኔ ቆንጆ እና የሰርጉ ጭፈራ ወይኔ ዙዙዬ ተይኝ እስቲ። ስለዚህ ምን እናደርጋለን መሰላችሁ? አስተያየት ትሰጡኛላችሁ። አስተያየታችሁን እቀበላለሁ። ምክንያቱም እኔ ምግብ ነው የምሰራው። ምግብ ስፌት ነው የምሰፋው። ሊበላሽ ይችላል፣ ላይስተካከል ይችላል። ምግብ አንድ ቀን ሲመጣ ጥሩ ሊሆን ይችላል፣ አንድ ቀን ሲመጣ ጥሩ ላይሆን ይችላል። ግን እሳ እናንተን የሚጎዳ ምግብ፣ ለእናንተ ጥሩ ያልሆነ ምግብ፣ ለምሳሌ አሁን ዛሬ በርበሬ፣ አሁን የባለፈው በርበሬ በጣም ቆንጆ ነበር። የአሁኑ በርበሬ ትንሽ የማቃጠል ሳይሆን የምንድን ነበር ይሄ ሲፈጭ ምንድን ነው የሚባለው? ቀላ ብሎ ገባ ስላለው እንደዛ አይነት ነገር አለው ብላ ልጅቷ አስተያየት ስትሰጠኝ፣ አዎ ገና በርበሬው ስል ቅመሽ አልኳት። ቅመሹ ይሄ አዲስ ስለሆነ ብዬ ነግሬያታለሁ። እንደዚህ አይነት ነው ብላ ስትለኝ፣ አይ አየሽ እኔ እንደዚህ ያልኩሽ በምክንያት ነው። ምክንያቱም እኔ ማለት ነው ስሸጡ ማለት አዎ አረር ያለ ቃናው እንዴት ነው ሲታመስ እንደዛ አይነት ነገር ማለት ነው ስለሚሆኑ ነው። ገባችሁ? ሊሆን ይችላል። ሁልጊዜም አንድ አይነት ላይሆን ይችላል። ግን ስድብ ስድብ ስድብ፣ መጥፎ አነጋገር፣ መጥፎ ነገር በዋትሳፕ የምትልኩ ሰዎች ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ምክንያቱም እናንተ customer ኦቼ ናችሁ። ለ customer በጣም ክብር አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ግን ምናልባት የሰራሁት ስራ የላኩላችሁ እቃ ጥሩ ያልሆነ ከሆነ መጀመሪያ አስተያየት ትሰጡኛላችሁ። ከዛ በኋላ ግን ስድብ ስድብ ለአልቦልክም ማሪ ይኸው እኔ 112 ጊዜ ደውዬላታለሁ ለልጅቱ፣ አልመጣችም፣ አልመጣችም። ስድብ የምትልኩ ከሆነ ችግሩ ከኔ አይደለም ማለት ነው። ችግራችሁ ሌላ purpose አላችሁ፣ ሌላ አላማ አላችሁ፣ ሌላ ነገር ተልካችሁ ነው ማለት ነው። ስለዚህ እንዲህ አይነት ነገር እንድታርሙ እፈልጋለሁ። እህቶቼ ናችሁ። እኔም ሰርቼ መብላት እፈልጋለሁ፣ እናንተንም እፈልጋችኋለሁ። መማርዬ ውዴ ነይ ግቢ። ከዛ ውጪ ቅቤ ሽጫለሁ። ቅቤ ከሸጥኩ በኋላ አዎ ዙዙ ማርያምን ነው የምልሽ፣ ቅቤ ሽጫለሁኝ። ከ2 ቀን ነው ከ3 ቀን በፊት ቅቤ ሽጫለሁ። የምግብ ቅቤ ሽጫለሁ። ከዛ በቀደም የሸጥኩላት ጊዜ እዚህ ነው ቤቷ፣ 10 ደቂቃ ነው ቤቷ። ፎቶ አለኝ ሁሉ ነገር አለ መማሪ። ከዛ ቅቤ ሸጥኩኝ፣ ስሙኝ አዳምጡኝ። ቅቤ ሸጥኩኝ፣ ወስዶ አደረሰላት ልጁ። እዚህ ቅርብ ናት፣ ከኛ 10 ደቂቃ ነው። ቅቤና ምንድን ነው የሸጥኩላት? እስቲ ሻወርና እንትን ነው የሸጥኩላት። ምንድን ነበረ? ቡላ ሸጥኩኝ። እሺ ከዛ በኋላ ምን ተሆነ መሰላችሁ? ጠዋት ሂዶ አደረሰላት። ከሰዓት መጣ። ሲመጣ መልእክት ስትልክ አላየንም። ምክንያቱም ያላየንበት መሲ ብርጅስቶን ጋር ትዝ ካላችሁ የሆነች ልጅ እንትን አልነበረች ይቺ ያረገዘችው፣ እሷን ይዘን መተን ነበረ። ስልክም አልመለስላትም። በበነገታው ከትናንት ወዲያ በፊት ማለት ነው ፀጉሬን እየተሰራው የቱቱ ሰርግ ቅዳሜ ሊሆን ዓርብ ዕለታ ማለት ነው። ሙልጭ አርጋ ተሳድባ no እንደዚህ ሙልጭ አርጋ ተሳድባ ላሰማችሁ እችላለሁ፣ ላሰማችሁ እችላለሁ። ባልትናውን የሚነካ ድርጅቱን የሚነካ ተሳድባ voice አድርጋለች፣ አስቀምጫለሁ። ምናልባት አለመመለሴ ስህተት ነው፣ ይቅርታ። ምክንያቱም አላየውም ነበረ። ግን እኔ ልምጣ እቤትሽ፣ ማርያምን ልንገርሽ፣ ልምጣ እቤትሽ። ይሄው ላሳያችሁ፣ ቆየት አለ ላሳያችሁ፣ እመቤቴ አሰማችኋለሁ። ግም አልቀረ ምን አልቀረ አልተውም። ለምንም አልተውበት ምክንያት ምን እንደሆነ ታውቃላችሁ? ስህተቴን ማወቅ እፈልጋለሁ። ይኸውላችሁ ቆይ ላሳያችሁ guys ከይቅርታ ጋር፣ ምክንያቱም እኔ ማለት እመቤቴ ነው የምላችሁ። እኔ እንደውም ተሳስተን ላላ ማሪ ሊሄድባት አይደለም። ይሄ የገበያ ነው። Customer ናት። Customer ደግሞ አከብራለሁኝ። እንደሄድባት ምናምን ሳይሆን እኔ ሀቁን እየተናገርኩ ነው። Because ስህተት ሊኖርብኝ ይችላል። ሰው ነኝ፣ ተሳስቻለሁ፣ ልሳሳት እችላለሁ። ግን ስህተቴን የማርመው በዚህ አይነት ነገር አይደለም። ይሄ ግም የገማ እንደዚህ አለ ለእህል አይባልም፣ ለምግብ አይባልም። የገማ እህል የለም፣ የበከተ እህል የለም፣ የቆሸሸ እህል የለም። ካጠፋን ከተሳሳትን እንመልሳለን፣ እናርማለን፣ እናስተካክላለን። ካጠፋን ምክንያቱም የታለች? እሺ ቆይ 9642 ይኸው ካጠፋን እናርማለን guys። ይኸው እዩት፣ እዩት፣ ይኸው እዚህ ጋር ማለት ነው። ይኸው ከዛ ጻፍኩላት እዚህ ጋር ይኸው ይህንን ሁሉ ደውያለሁ ላሳያችሁ። ቆይ ይቅርታ ስልኬ ምን ሆኖ ነው ተቻለ ነው ያለው። ይኸው የደወልኩትን እንዳለ አጥፍተዋለች ከይቅርታ ጋር። ቆይ እዚህኛው ስልኬ ላይ ነው። ቆይ ጠብቁኝ አንድ ጊዜ አንስቼ ላክላችሁ። ቆይ አንድ ጊዜ።
በርበሬ ሽሮ ረከበት ትፈልጋለች? አትፈልግም ማሬ። እሺ ደጋግማ ስለጻፍሽ ነው አትፈልግም እሷ።
ነፂ በመሀል follow በይልኝ ተይ ማማ።
ምን ብለሽ መለሽለት?
ውዶቹ follow አርጓት፣ follow አርጓት እንጂ ስልኩን እንድትቀበሉ ጣ ሲሆን እንትን ይወጣና ማለት ነው።
እሺ ይኸው guys አያችሁት? ይኸው ይሄን ሁሉ ደውያለሁ። ይኸው ይሄን ሁሉ ደውያለሁ። ይኸው እዩት። ዋትሳፕ ላይ ላሳያችሁ። ይኸው ይሄን ሁሉ ደውያለሁ። እሺ ይሄን ሁሉ ደውያለሁ። ምናልባት በሰዓቱ ስልክ አለመመለሳችን ስህተት ሊሆን ይችላል። ለስህተታችን ይቅርታ ጠይቄያለሁ። ነገር ግን ለእንትኑ ማለት ነው ለተፈጠረው ነገር ምናልባት ሽሮዬ ትክክል ላይሆን ይችላል፣ በርበሬ ትክክል ላይሆን ይችላል፣ እንጀራዬ ትክክል ላይሆን ይችላል፣ ቅቤም ትክክል ላይሆን ይችላል፣ whatever ላይሆን ይችላል። ያንን ደግሞ እንዳስተካክል የሚፈልግ ሰው አስተያየት ነው የሚሰጠኝ። ምክንያቱም ትክክል ላልሆን እችላለሁ። ሁልጊዜም real አይደለሁኝም፣ real አይደለሁኝም። ሰው ነኝ፣ ልሳሳት እችላለሁ። ስድብ በዛ ያንን አስመልክቶ ስድብ፣ መጥፎ ቃላት፣ መጥፎ ነገር የምትናገሩ ሰዎች አደባችሁን ግዙ። እቤቷ ድረስ ሂጃለሁ፣ ግን የገባችበት building ጠፋኝ። ምክንያቱም የገባችበት building ፎቅ ላይ ነው። ፎቅ ላይ ስለሆነ ማለት ነው የት እንደሆነ ጠፋኝ። ከፈለኩ بلدية፣ ከፈለኩ ፖሊስ፣ ከፈለኩ whatever የሚመለከተውን አካል ይዤ መሄድ እችላለሁ። ምክንያቱም ይሄ እዚህ ጋር ማለት ነው እንትን ነው፣ ይሄ እንትን ነው፣ ይሄ ድርጅት ነው፣ እንደ ድርጅት ማለት ነው፣ እንደ ድርጅት ነው። ስለዚህ በውስጥ መሳደብ መነጋገር አያስፈልግም። እሺ guys፣ እኔን መጠየቅ ትችላላችሁ፣ ማስተካከል እችላለሁ፣ ማረም እችላለሁ። ከዛ ውጭ ግን የላክሽልኝ እቃ ግም ነው፣ የገማ ነው፣ የታመመ አለ እንዲሆን አለ ልባል አልችልም። የታመመ ካለ አምጥቶ ማሳከም፣ የታመመ ካለ ለእኔ አስተያየት መስጠት አለባችሁ። እሺ ቤተሰብ ሰምታችሁ ጨርሻለሁ። ከዛ ውጭ ልጁ የወሰደላት ልጅ አበሻ ስለሆነ ከዚህ ከኛ 10 ደቂቃ ነበር ቤታቸው ስለሌለች ይኸው። ኧረ big shame ፖሊስ ሮዝ እንዴ! አዎ አዎ፣ ምን ችግር አለው? ለምን big shame አለው? ለምንድን ነው big shame ኡ? ምን አለበት? ምን ችግር አለው? ምንም shame የለውም እኮ። አንቺ ህጋዊ ነሽ፣ ከፍለሽ ነው የምትሰሪው። በአንቺ በምትሰሪበት ድርጅት፣ አንቺ በምትሰሪበት የድርጅት ስም ግብር በምትከፍሊበት ነገር ማንም ሰው ሊሳደብ አይችልም። ማንም ሰው ሊበጠረቅ አይችልም። የምን big shame ነው? አንቺ መጀመሪያ ስትበጠረቂ big shame ይኑርሽ። መበጥረቅ አያስፈልግሽም። ምክንያቱም የማያስፈልግብሽ ምክንያት ምን እንደሆነ ታውቂያለሽ? አስተያየት ለመስጠት መሳደብ አያስፈልግሽም። ካልመጠን አልመጠነም፣ ካልጣፈጠ አልጣፈጠም። በቃ አለቀ።
Big shame አላልሽም? የለም ማር የሚባል የለም፣ የለም፣ እንደዛ የሚባል የለም፣ እንደዛ የሚባል የለም። ስራሽን ለማበላሸት የመጣን ሰው ጠንቅቀሽ ታውቂዋለሽ። አበቃ። አስተያየት መስጠት ያለ ነው። አታስፈራሪን መብት እኮ ነው። መብታችሁን እኮ ነገርኳችሁ። ሮዝ ነይ ግቢ፣ ነይ እስቲ ትንሽ ተበጥረቂ፣ ነይ ግቢ፣ ነይ ግቢ፣ ትንሽ ተበጥረቂ፣ ነይ ትንሽ ተበጥረቂ፣ ነይ ተነስተሽ አንቺ ስትሳደቢ shame የለውም። ተነስተሽ አንቺ ስትበጠረቂ shame የለውም። እስቲ ነይ ተነስተሽ ስደቢኝ፣ አንቀጠቀጥሽ። እኔ እኮ ስራዬ ነው ማሬ፣ ስራዬ እንጀራዬ እኮ ነው። እንጀራዬን ተነስተሽ ልታበላሽ ስትፈልጊ አስተያየት ስትሰጪ ታዲያ በአግባብ ነው እንጂ እየተሳደብሽ ነው እንዲ አስተያየት የምትሰጪው? እየተሳደብሽ ግም እያልሽ ምናምን ነው እንዴ? አንቺ ቅንቅና እና ተበጥረቂ እስቲ አሳይሻለሁ። ተበጥረቂ ነይ እስቲ ዋትሳፕ ላይ big shame ኡን አሳይሻለሁ። ተበጥረቂ ዋትሳፕ ላይ እስቲ ተበጥረቂ ቀዳዳ። እኔ ሰርቼ መብላት ነው የምፈልገው። Customer ኦችን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በጣምም በጣምም ነው የማከብራቸው። ከዛ ውጭ መጥቼ በጠረቃለሁ ካልሽ በጠርቅሻለሁ። ሞክሪ እስቲ ሞክሪ። Big shame እና የተበጥረቂ እስቲ ደግመሽ ጻፊ አውጥቼ እዚህ አጥቤ ያሰጣሻለሁ። እንትን ላይ ተንኮለኞች ናቸው ማሬ፣ ተንኮለኞች። አንዳንዶቻችሁ ተንኮለኞች ናችሁ። ለዛ ነው። አይ ምንም አልተፈጠረም ውዴ። መሲ ብርጅስቶን ጋር እንሂድ። ነይ ሮዛ ደግመሽ ጻፊ መጻፍ ይኸው ነይ ብዬሻለሁ። መምጣት ትችላለች። ይኸው ልጅቷ ይኸው voice ዋን አሰማችሁ ነበረ ግን ተዋል። ይኸው ነይ ብያታለሁ። ኧረ ሰልዬን አልናገርም። ምቀኞች ምቀኛ ናቸው እነዚህ፣ ሰው ሰርቶ እንዳይበላ። መስኪ የት ምን ተፈጥሮ ነው ሳርዬ? ምንም አልተፈጠረም ውዴ። ኧረ ሳሪ ወዬ አሸ ለምግብ ግም ይባላል። ላሰማችሁ voice ኡን ላሰማችሁ፣ ማርያምን ላሰማችሁ። እኔ እኮ ሰው ሳይደርስብኝ አልደርስም guys። ላሰማችሁ፣ እመቤቴን ላሰማችሁ፣ ላሰማችሁ ወይስ ይቅር? ማርያምን ይቅር። ታይ እሺ ትቻለሁ። ማርያምን ካስ ትቻለሁ። ተይ ብለውኛል ወዳጆቼ። ተይ እሺ ትቻለሁ።
ሳርዬ እንዴት ነሽ?
እንዴት ነሽ? Follow አድርጓት።
ታይ ተባልሻ።
ትቻለሁ።
Follow አስደርጊ በእናትሽ ደክሞኛል።
ሰው ከመጣች ግን አለው ትቻለሁ። ሰንዬ አየው ሰኒም አለሽ አንቺ በቀደም ቂቤ ወስደሻል። ትቻለሁ፣ አያስፈልግም። ትቻለሁ ግን ከመጣች አለሁኝ። እሺ እኔ ትቻለሁ። እሺ ትቻለሁ። ማርያምን ይኸው እናንተን አክብሬ ትቻለሁ። እሺ መሲ ነይ ቶሎ። እሺ መሲ እየጠየቀች ነው። መስከረም የላክነው ቀሚስ ነይ ቶሎ። ምን ሆኗል ቀሚሳችን? Follow አድርጓት፣ ልሸልማችሁ ነው ስልክ። መሲ ገባች guys፣ መሲ እየላከችልኝ ነው። ገባች ልሂድ። እሺ እዛ ደግሞ አጀንዳ አለ። እሺ፣ follow አርጓት። እሺ አንድ ጊዜ follow አርጓት። iPhone ስልክ ልሸልመን ነው። Follow አርጓት guys፣ follow አርጓት፣ follow አርጓት guys። መማር የለችም። ቀይ ነው የሚያሳየው እንትኗ እስካሁን ድረስ አላወራቸው። ቀይ ነው የሚያሳየው። እሺ ነይ ነፂ እንሂድ መማር ጋር እንትን አንቺ ጋር አይደለም፣ አንቺ ጨዋ ነሽ። መስኪዬ እኔ ቆንጆ አመሰግናለሁ ውዴ። ኧረ ማሪ እኔ እኮ ስህተት ካለብኝ ማርያምን አርማለሁ። እኔ ግን ስድብ ምናምን ደስ አይለኝም፣ አይመቸኝም። ይሄ በስራዬ ላይ ነቀፋ ምናምን አምጥቶ ለመላላጥ ሰው ሲሞክር ደስ አይለኝም። ከዛ ውጭ ግን ማርያምን እኔ ችግር የለብኝም። መቀየር ምን ማለት ችግር የለብኝም። ማርያምን ግን ሰው መጥቶ እንደዚህ እኔ ልስደብሽ ምናምን ቢለኝ አልሰደብም።
እሺ ኑ ቶሎ መሲ ጋር እንሂድ፣ አጀንዳ አለ እንዳትቀሩ ብላለች። ሳነፂ ገብታለች መሲ። አረ ቦታ አልሰጠም ማሬ። መሲ ገብታለች። እንዴት ነህ? እንደምን ነህ? አማን ነው። ደህና ነህ? እሺ ኑ ቶሎ guys። ነፂ ገብታለች መሲ። ካላስመ እሺ።
ልትሄጂ ነው እዛ?
አዎ፣ ነይ እዛ አስገባታለሁ። ኑ ቶሎ እዛ ልገልብጣችሁ ሁላችሁም። ሰኒ ቆይ ሰኒ የኔ ላስወጣ። ኑ ቶሎ እየጠራ።